ቀጠናው ከባድ የጥይት ድምፅና የባሩድ ሽታ አይለየውም። ቻይናና ታይዋንም ጦርነትን የአየር ላይ ጨዋታ፣ የባህር ላይ ፉክክር፣ የምድር ስር ግብግብ አድርገውታል። ሬዲዮ ፍሪ ኤዥያ የተሰኘው ድረገጽም አንድ ጥያቄ ይዞ ወጥቷል። የታይዋን መርከቦች ቀይ ባህርን ሲያቋርጡ በመርከቡ አናት ላይ የቻይናን ሰንደቅ ዓላማ የሚያውለበልቡት ለምን ይሆን የሚል መጠይቃዊ ሀተታ። በባህርና ውቅያኖሱ እንደ ልብ የሚጓዙት የጭነት መርከቦቹ ቀይ ባህርን ሲያቋርጡ የቻይናን ባለአምስት ኮከብ ሰንደቅ ዓላማ ሰቀሉ ወይስ የትኛውን ተጠቀሙ ሲልም ይጠይቃል። ቀይ ባህርን የቀይ መስመር ስጋት ያደረጉት የሀውቲ አማጽያን ለተለያዩ ሀገራት መርከቦች በስፍራው አቋርጦ ማለፍን በእጅጉ አክብደውታል። ይሁንና ግን የቻይናና የሩሲያ መርከቦች ሰንደቃቸውን ከፍ እያደረጉ ሲተሙ ያለአንዳች ስጋት ቀይ ባህርን አቋርጠው የማለፋቸው ምስጢር ምን ሊሆን ይችላል የሚለው ጥያቄ ነው ሚስጥራዊ ቁልፍ ያሰኘው። ረዥም ርቀትን አቋርጠው የሚጓዙት ግዙፍ የጭነት መርከቦቹ የኤቨርግሪን መለያ ምልክትን የያዙ ናቸው። በቀዩ የቻይና ሰንደቅ ቀይ ባህርን እንዴት ሊያልፉ ቻሉ? መርከቦቹ የታይዋን ወይስ የቻይና የሚሉ እንቆቅልሾችም ተነስተዋል። በዓለም ደረጃ ሶስተኛው እጅግ ትልቁ የጭነት መርከቦች አጓጓዥ ድርጅት ኤቨርግሪን ማሪን ከባድ መጋዘኖችን ይዞ ቀይ ባህርን ሲያቋርጥ ከሀውቲዎች ሰለባ ለመዳን ይመስላል የቻይናን ሰንደቅ ከፍ ማድረግን መርጦ ቀዩን ምልክት የክፉ ቀን መሸሸጊያ ያደረገው። ይህ ድርጊትም ታይዋንና ዜጎቿን ያስቆጣ ክስተት ሆኗል። ምክንያቱም የኤቨርግሪን ግሩፕ ለኃይል አቅርቦት፣ ለአየር ትራንስፖርት፣ ለሪዞርትና ሆቴሎች እንቅስቃሴ እስትንፋስ በመሆኑ፣ ታይዋንም እንደ ኢኮኖሚያዊ እድገት ምንጯ የምትመለከተው በመሆኑ ነው። እንደ አውሮፓውያኑ 1949 ራስ ገዝ ነኝ፣ ነጻ ሀገርነትን እፈልጋለሁ ስትል ታይዋን ከቻይና ራሷን ከነጠለች ወዲህ የመርከብ እንቅስቃሴዋን በስልታዊ ጥንቃቄ እየመራች ትገኛለች። ይሁንና ግን ታይዋን መቼም ቢሆን የሀገርነት ቅርጽን አትይዝም፣ ኃይልን በመጠቀምም ቢሆን ወደ ቀድሞ የግዛቴ አካል እመልሳታለሁ የሚል የምንጊዜም አቋም በቻይና በኩል እየተንጸባረቀ ነው። ኤቨርግሪን በፍጹም የቻይናን ሰንደቅ በመርከቡ ጫፍ ላይ አላሳየም የሚሉ ወገኖችም ሀሳባቸውን እየሰነዘሩ ነው። የቻይናና የታይዋን እሰጥ አገባ ታዲያ የኤቨርግሪን ዕቃ ማጓጓዝ አሊያም የሰንደቅ መታየት ብቻ ሳይሆን ሀገር እሆናለሁ አትሆኝም ወደሚል ትንቅንቅ ተሻግሯል። በ400 ሜትር ከፍታ ከ230 ሺህ ቶን በላይ መሸከም የሚችሉት የኤቨርግሪን መርከቦች ከሀውቲ አማጽያን ስጋትነት ባለፈም በተደጋጋሚ ተፈጥሯዊና ሰው ሰራሽ አደጋ ያጋጥማቸዋል። ከቀናት በፊት ጋዝ የጫነ የግሪክ መርከብ ፍንዳታ ለዚሁ ምስክር ነው። በዛሬው ዕለትም የቻይና ቆይታቸው ያበቃው የአሜሪካ ብሔራዊ የደህንነት አማካሪ ጃክ ሱሊቫን ከቻይናው የውጭ ጉዳይ ሚኒስትሩ ዋንግ ዪ ጋር በወታደራዊ ጉዳዮች ቢመክሩም ቀጣዩ ግልጽ አቅጣጫ ሳይቀመጥ የታይዋንን ነጻ ሀገርነት በሚመለከት ቻይና ቀይ መስመሬ ነው፣ ምንም አይነት ስምምነትም ሆነ ድርድር ላደርግ አልችልም በሚለው አቋሟ ጸንታለች። ይሁን እንጂ የቻይና ምጣኔ ሀብትና ተጽዕኖ ፈጣሪነት እያየለ ሲመጣ ጀርባቸውን ለታይዋን ፊታቸውን ደግሞ ወደ ቻይና ማዞር ይጀምራሉ። ታይዋን ሉዓላዊ ሀገር ነኝ ማለቷ የቀጠለ ሲሆን ይፋዊ መጠሪያዋንም Republic of China ካለችው ሰንብታለች። ወዲህ ደግሞ የቤጂንግ የአንድ ቻይና ፖሊሲ ታይዋንን ከተቀረው ዓለም ጋር ያላትን ዲፕሎማሲያዊ ግንኙነት እጅጉን የሳሳ እንዲሆን አድርጎታል። አንድ ቻይና ወይም One China Policy በሕጋዊ የቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለች አንዲት ሉዓላዊት ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህን የአንድ ቻይና ፖሊሲን መገዳደር ተስኗቸዋል። ሞክረውም አልተሳካላቸውም። አሜሪካ እውቅና የምትሰጠውም ይሁን ይፋ የግንኙነት ያላት ከቻይና ጋር እንጂ ከራስ ገዝ ግዛቷ ታይዋን ጋር ባለመሆኑ የተነሳም ላለፉት 3 ቀናት አሜሪካ ቀጥታ ዲፕሎማሲያዊ ግንኙነቷን ከቻይና ጋር አድርጋለች። ምንም እንኳን ዋሽንግተን ሉዓላዊት ሀገር ነኝ ለምትለው ታይዋን ራሷን መከላከል እንድትችል በሚል የጦር መሳሪያ በሽያጭ መልኩ በገፍ የምታቀርብላት ቢሆንም፣ የየሀገራቱ መርከቦችም በቀይ ባህር ላይ መቅዘፍ ሲጀምሩ የጦር ስጋትን ለመቀነስ በሚል ዘዴ ነው ታይዋን የቻይናን ሰንደቅ ስታሳይ፣ አንደኛው ሀገርም ብርቱ የሚባለውን ሀገር ሰንደቅ እያውለበለበ ከሀውቲ አማጽያን የጥቃት ዓይን የመትረፊያ ስልትን ያመቻቻሉ። በዚህ አይነት ውጥንቅጥ ውስጥ ነው የሚገኙት ቻይናና ታይዋን። የሀገርነት መልክና መታወቂያ ሳይመሳሰል መርከቦቹም የፈለጉት ደሴትና ወደብ ላይ ለመድረስ እየተጣጣሩ መርከቡ ሌላ ሰንደቅ ዓላማው ሌላ እየሆነም የሽወዳ ድርጊቱ ተጧጡፎ ቀጥሏል። ይህ የውሸት ስልት ግን እስከ መቼ መፍትሄ ሆኖ ይቀጥላል የሚለው ጉዳይ ታዲያ የብዙዎች ጥያቄ ሆኗል።